አይኔ ደም ማፍሰስ ብቻ አይደለም፣ አይከፈትም። በጣም ሽፍታ ምናምን ያለበት የሚታወቅ ሙጩጫታ የሚባል ጫካ ነው። የአገሩ ሰዎች ያውቃሉ። ወፍጮ ቤት እንግዲህ ያው ያርዳሉ። እንዲህ አይነት ነገር ነበረ፣ መስዋዕት ይደረጋል። ይዛኝ ሄደችና እኔን እዛ ወፍጮ ቤት መሀል ላይ አስቆመችኝና እሷ ወደ ውስጥ ገባች። እሷ ወደ ውስጥ ገብታ በጣም ኃይለኛ ድምፅ ሰማሁኝ። ምንድነው ድምፁ? በጣም የወንድ ድምፅ ነው። ይቆጣል። ሰዓት አለፈ አይነት ነገር ይቆጣታል። መንፈሱ ይመጣና እሷ ላይ የሆነ ያንቀጠቀጣትና የሆነ ትእዛዝ ያዛታል። እኔን እንድትመታኝ በቃ እንድታሰቃየኝ መንፈሱ ያዛታል እሷን። ከዛ እንደዚህ ቁጭ ብዬ ነበረ። ይሄን እጄን ከእንትን ጋር ከጉልበቴ ጋር በዘነዘና ስትመታኝ እና እችን ጣቴን ትሰብራለች። እንደዚህ በጣም ረጅም መንገድ ነው። እኔ ወደ 7 ሰዓት ምናምን ተጉዣለሁ። ደሙ በጣም ይረብሸኛል። ሲፈስኝ የነበረ ደም በእግሬ ላይ በሰውነቴ ላይ ኃይለኛ ሙቀት ያለው ደም እና የሆነ ጫካ አለ። እዛ ጫካ ውስጥ አክስቴ ይዛኝ ስትሄድ ድንጋዮች አሉና እዚህ ድንጋይ ላይ ማርያም ድሮ በዚህ ስታልፍ እዚህ ድንጋይ ላይ አርፋ ነው የምትሄደው እና ሴቶች ደግሞ ሲደክማቸው እዚህ ጋር ያርፋሉ ብላ አክስቴ ሁል ጊዜ እዛ አክስቴ ጋር ስንሄድ እዛች ድንጋይ ላይ ቁጭ ትላለች። እኔም አብሬያት ቁጭ እላለሁ እና ረጅም ሰዓት ከሄድኩ በኋላ እዛ ድንጋይ ጋር ደረስኩኝ። ከዛ ቁጭ አልኩኝ። እንቅልፍ ወሰደኝ ጫካ ውስጥ። ከዛ በቃ ያስኳት እሷ የተቀመጠችበት ቦታ ይዣት ቆምኩኝ። እኔ አለቅሽም አልኳት። Si wajjinan deema አልኳት። Anis si dhiiseen deemu አለች። ሌላ የመንፈስ ተጽዕኖ ውስጥ አስገብታኛለች ሴትዮዋ። የሆነ መንፈስ አሰራር በላይ ላይ ተሰርቷል። ጠዋት ጠዋት ተነስቼ ፊቴን ስታጠብ ከአይኔ ደም ይፈሳል። ኢየሱስን እወደዋለሁኝ። ኢየሱስ የሚወደድ ነው። ምክንያቱም አንተ እኮ ሰው በቀን እንኳን አይመቸውም፣ በኩለ ሌሊት ለማዳን ይመጣል ጌታ። ወይዘሮ የሺ ሽፈራው እባላለሁኝ። እዚሁ ሸዋ የገጠር ከተማ ጎዲኖ በምትባል አካባቢ ልዩ መጠሪያ ስሙ ጉዋ ወርኮ በሚባል ነው የተወለድኩኝ። የአራት ሴቶች ልጆች እናትና የአንድ ወንድ ባለቤት ነኝ። አሁን የምኖረው ቢሾፍቱ ወይም ደብረ ዘይት መሰረተ ክርስቶስ ቤተ ክርስቲያን ነው የማመልከው። በመሰረተ ክርስቶስ 37ኛ ዓመቱን የያዘ የመዘመራን አገልግሎት ውስጥ አገለግላለሁኝ። ከመስራቾቹ ነኝ። ዘንድሮ 37ኛ ዓመቱ ነው ህብረቱ። እዛ አገለግላለሁ በዝማሬ፣ በመጻፍም በመዘመርም አገለግላለሁ። ጌታን ከማግኘቴ በፊት የነበረኝ ህይወት ገጠር ነው እድገቴ። ያሳደገችኝ የእናቴ እህት ነች፣ አክስቴ ነች። የአንድ አመት ልጅ ከእናቴ ወስዳ ያሳደገችኝ አክስቴ ነች። አክስቴ ጋር ወደ 5 አመት ከምናምን ሲሆነኝ ሌሎች እህቶቼ ከእናቴ ጋር ወደ ደብረ ዘይት ወደ ቢሾፍቱ ገብተው ነበር። እኔ ደግሞ እዛው ገጠር ስለነበርኩኝ እነሱ እየተማሩ ስለነበረ አክስቴ አለመማሬን አልፈለገችም። ወደ እነሱ ጋር ብታመጣኝ እንደሚወስዱባት ስላሰበች ሌላ ወንድም አቃቂ በሰቃ ነበራት። እሷ በአባቷ ወንድም የሚሆናት ያሳደገችኝ አክስቴ እዛ እንዲያስተምሩኝ ወስዳ ትሰጣለች ለእነሱ እኔን። እና እዛ ከሄድኩ በኋላ ያው እሷ ያሰበችው ነገር አይደለም ያጋጠመኝ። እዛ ቤት ጠላ፣ አረቄ ይሸጣል። እና እዛ ቤት እንደገባሁኝ ወደ ትምህርት ቤት ሳይሆን የተወሰድኩት እዛ ጠላ የሚጠጣበት ኩባያና አረቄ የሚጠጣበትን መለኪያዎችን ማጠብ ጀመርኩኝ። ወደ አንድ አመት አካባቢ አልተማርኩም። እሷም መታ አላየችኝም። ይሄንን ስራ እየሰራው እዛ ቤት ቆየሁኝ። የወንድሟ ባለቤት ጓደኛ ደግሞ ሁል ጊዜ ቤታቸው ትመጣለች እነሱ ጋር፣ እኔንም እዛ ታየኛለች። ከዛ እሷ ደግሞ ልትወስደኝ ይስማማሉ። እሷ ትወስደኛለች። አሁን ወደ 6 አመት ይሆነኛል ይሄ ሲሆን እሷ ትወስደኛለች። እሷ የወሰደችኝ ጊዜ በቃ እሷ ቤት ስገባ ታሪኬ ሌላ ሆነ። እሷ ጋር እንደገባሁኝ መኝታ የለኝም፣ መሬት ላይ ነው ምተኛ። እንጀራ አትሰጠኝም። ከወፍጮ ቤት ጥራጊ ታመጣና እሱን ቂጣ ጋግራ ትሰጠኛለች። እና ያንን ነገር እበላለሁ። ትንሽ ጊዜ እሱን ከበላሁኝ በኋላ መታመም ጀመርኩኝ። ጉሮሮዬ ምናምን ቆሰለ፣ ወደ ላይ ይለኛል፣ ራሴን ያመኛል፣ በጣም እታመማለሁኝ። እና ያው በተደጋጋሚ እሱን ነው የምበላ። ምሳም በላው ቁርስም በላሁኝ፣ ያ ቂጣ ነው የሚሰጠኝ። ከዛ ወደ 2 ወር ምናምን እንዲህ እሷ ጋር ከቆየሁ በኋላ እኔ በቃ በጣም እየታመምኩኝ ሰውነቴ እየቀነሰ መጣሁኝ። ከዛ አንድ ቀን 10:30 ከማለዳ 11 10:30 ከእንቅልፌ ትቀሰቅሰኝና ይዛኝ ትወጣለች። ይዛኝ ወጥታ ወደ ጫፍ ላይ፣ ገጠር ጫፍ ላይ የሆነ መንደር ውስጥ ትገባለች። ጫካ ነገርም ነው። እዛ ግቢ ይዛኝ ትገባለች። ጫካ ነገር ነው ግን መንደር ነው። እንደዚህ እንትን አለ፣ ግቢ አለው። እዛ ስትገባ ያው አላቅም፣ እኔ እያመመኝ ነው፣ ከእንቅልፌ ነው ቀስቅሳኝ ይዛኝ ሄደችው። በጣም እየጎተተችኝ ለካ ስንገባ ወፍጮ ቤት ነው። እና እሷ ለካ ድሮውኑ ያንንም እያመጣች የምታበላኝ ከእነሱ ጋር የሆነ እንትን ነበራት። ያው ወፍጮ ቤት እንግዲህ ያው ያርዳሉ፣ እንዲህ አይነት ነገር ነበረ፣ መስዋዕት ይደረጋል ወፍጮ ቤቱ። ይዛኝ ሄደችና እኔን እዛ ወፍጮ ቤት መሀል ላይ አስቆመችኝና እሷ ወደ ውስጥ ገባች። እሷ ወደ ውስጥ ገብታ በጣም ኃይለኛ ድምፅ ሰማሁኝ። ምንድነው ድምፁ? በጣም የወንድ ድምፅ ነው፣ ይቆጣል። ሰዓት አለፈ አይነት ነገር ይቆጣታል። ከዛ አንድ ወንድ ብቅ ብሎ ሲያየኝ እኔ እዛ ቆሜያለሁኝ። ከዛ በቃ እንዲህ አመናጨቀችኝና ጎትታኝ ይዛኝ ወጣች። በጣም እየጎተተችኝ እኔ ያው ህመሙ አለ፣ ረሃቡ አለ፣ መንገዱ ደግሞ ረጅም ነው ከወፍጮ ቤቱ የሄድንበትና ከዛ እየጎተተችኝ ይዛኝ ሄደች። ተመልሼ የገባው እዛው ቤት ቀጠልኩኝ ያንኑ ምግብ መብላት። በቃ እኔ በጣም ታመምኩኝ፣ መናገርም አልችልም፣ ህመም ያስምጠኛል፣ ፊንጢጣዬን ሁሉ በጣም ያመኛል፣ ጉሮሮዬ ቆስሏል፣ አፌ ራስ ምታት አለ፣ በጣም እታመማለሁ። እዚህ መሀል አክስቴ ትመጣለች፣ ያሳደገችኝ አክስቴ ትመጣለች። እሷ ስትመጣ በቃ እኔ የሆነ ምን ልበል በቃ የተሰማኝ ደስታ በጣም። ከዛ ስታየኝ ትደነግጣለች። ምንም ሰውነት የለኝም፣ ጠቁሬያለሁኝ። ትንሽ እንደ እከክ ነገር ሁሉ ጀማምሮኛል። አንገቴ ላይ ግንባሬ ላይ ምናምን ያሳክከኛል፣ ሰውነቴን ያሳክከኛል። እሷም በጣም ትደነግጣለች። እዛ ወንድሟ ቤት ሄዳ ነው ያለችበት አሳይኝ ብላ የወንድሟ ባለቤት ያው ይዛት መጣች። ከዛ በቃ ያስኳት እሷ የተቀመጠችበት ቦታ ይዣት ቆምኩኝ እኔ። ከዛ ልትጠራኝ ፈለገች የሆነ ስራ እንድሰራ። ከዛ በቃ እኔ አልለቅሽም አልኳት አክስቴን። ያኔ አፌን የፈታሁት በኦሮምኛ ነው። Si wajjinan deema አልኳት፣ አብሬሽ ሄዳለሁ ማለት ነው። ከዛ እሷም anis si dhiisee hin deemu አለችኝ። እኔም ትቼሽ አልሄድም አለችኝ። ከዛ በቃ ከዛ ቤት ይዛኝ ወጣች። ይዛኝ ወጥታ ወደ አደግኩበት ወደ ራሷ መኖሪያ ይዛኝ ሄደች። እሷም ይዛኝ ሳትሄድ ሌላ የመንፈስ ተጽዕኖ ውስጥ አስገብታኛለች። ሴትየዋ የሆነ መንፈስ አሰራር በላዬ ላይ ተሰርቷል።
ምንም ነገር ሳላስብ በሰላም የነበርኩኝ ሰው ጠዋት ጠዋት ተነስቼ ፊቴን ስታጠብ ከአይኔ ደም ይፈሳል። እና በቃ እንደዚህ አይኔን ታጥቤ ፊቴን ታጥቤ አይኔን እንዲጭምቅ ሳደርግ ደም ነው የሚፈስ እንጂ በቃ ምንም ሌላ ነገር ቆሻሻ ምናምን አይደለም። ከዛ አክስቴም ይሄንን ሳታውቅ ይዛኛው ወደ ገጠር ወደ ነበርንበት ተመልሳ ሄደች። እዛ ሲሄድ ደግሞ ሌላ አክስቴ እንግዲህ ያሳደገችኝ መሀን ነች እና ሌላ ያሳደገቻት ተለቅ ያለች ሴትም ቤት ውስጥ አለች። እሷ ስትመልሰኝ እሷ ደግሞ መንፈስ አለባት ቤት ውስጥ፣ እቺ ቤት ያለችዋ፣ እና በጣም ይቆጣል መንፈሱ፣ እሷም ትቆጣለች። አክስታችን ከብትም መሬትም ነበራት እና እሷ እኔ በመሄዷ ደስ ብሏታል ለካ ወደ ከተማ በመሄዴ፣ እና ስመለስ በጣም ትቆጣለች። እሷ ደግሞ ልክ ከዚህ ሴት የባሰ ነገር መሆን ጀመረች። አክስቴ ማህበር የሚባል ነገር አለ። አዳር ነው የሚሄዱና ትታኝ ትሄዳለች። እና እቺ ደግሞ ቤት ውስጥ መንፈሱ ይመጣና እሷ ላይ የሆነ ያንቀጠቀጣትና የሆነ ትዕዛዝ ያዛታል። እኔን እንድትመታኝ በቃ እንድታሰቃየኝ መንፈሱ ያዛታል እሷን። እሷ ደግሞ በጣም ታሰቃየኝ ጀመረ። እሷ ለካ እኔ እንግዲህ በዛው ብቀር ከብቱም መሬቱም አይነት ነገር እንትን ነበራት። በዚህ በጣም እሷ ደግሞ እንደገና ጥቃት ጀመረች። አክስቴ ከቤት ማህበር ሄዳ በሶስተኛ ቀን ምናምን ነው የምትገባ። ሩቅ ነው ሄዶ የሚጠጡት። ገጠር እንግዲህ የምታውቁ ከሆነ ኩበት ይከመራል እና ያ ኩበት ክረምት ክረምት ከውስጥ ነው ተቦርቡሮ የሚጠቀሙት ዝናብ የማይነካውንና ቤት ይመስላል። እና ታስወጣኝና እዛ ውስጥ አድራለሁኝ ሌሊት ሌሊት። ከዛ በጣም በቃ እህል አትሰጠኝም። እሷ አክስቴ ከቤት ከወጣች እህል አይሰጠኝም፣ እመታለሁ። ከተናገርሽ ትለኛለች፣ ገልሻለሁ ትለኛለች። አልነግራትም ስትመጣ። ከዛ አንድ ቀን ልጆች አሏት እሷም እና ቁርስ ስትሰጠን ትንሽዬ ነገር ሰጠችኝ። እንደዚህ ቁጭ ብለናል። ከዛ የኔ በጣም ትንሽ ሲሆን እህ አልኩኝ እኔ። ከዛ እንደዚህ ቁጭ ብዬ ነበረ። ይሄን እጄን ከእንትን ጋር ከጉልበቴ ጋር በዘነዘና ስትመጣኝ ይሄ አይገጥምም፣ ይሄ ጣቴ አሁን እንደዚህ ነው እና እቺን ጣቴን ትሰብራለች እንደዚህ እንደተቀመጥኩኝ። በቃ በጣም ታመምኩኝ፣ ጣቴን አመመኝ። አክስቴ ያው አድራ ውላ ነው የምትመጣ። ሌላ የእናቴ እህት አለች፣ ቤቷን አውቃለሁኝ። በቃ ተነስቼ ሄድኩኝ እሷ ጋር። አክስቴ ሳትመጣ ተነስቼ ስሄድ በጣም ረጅም መንገድ ነው። ትላልቅ ሰዎች ወደ 4 ሰዓት 3:30 ይሄዳሉ። ማታ ነው ማነው ጠዋት ነው የመታችኝ። አድሬ በማግስቱ ነው የሄድኩኝ። በጣም እጄ አብጧል፣ አሞኛል። ምንም ነገር አላረገችልኝም። ተነስቼ ወደ አክስቴ ጋር ሄድኩኝ። በጠዋት ተነስቼ በጣም ረጅም መንገድ ነው። እኔ ወደ 7 ሰዓት ምናምን ተጉዣለሁኝ። ረሃብ አለ፣ ምንም ነገር አልበላሁኝም። ያኛው መንገዱን አውቃለሁ። ከአክስቴ ጋር እመላለሳ ካሳደገችኝ አክስቴ ጋር እዚችኛው አክስቴ ጋር ሄዳለሁ ሌላ ጊዜም። እና የሆነ ጫካ አለ። እዛ ጫካ ውስጥ አክስቴ ይዛኝ ስትሄድ ድንጋዮች አሉና እዚህ ድንጋይ ላይ ማርያም ድሮ በዚህ ስታልፍ እዚህ ድንጋይ ላይ አርፋ ነው የምትሄደው እና ሴቶች ደግሞ ሲደክማቸው እዚህ ጋር ያርፋሉ ብላ አክስቴ ሁል ጊዜ እዛ አክስቴ ጋር ስንሄድ እዛች ድንጋይ ላይ ቁጭ ትላለች። እኔም አብሬያት ቁጭ እላለሁ። እና ረጅም ሰዓት ከሄድኩ በኋላ እዛ ድንጋይ ጋር ደረስኩኝ። ከዛ ቁጭ አልኩኝ። እንቅልፍ ወሰደኝ ጫካ ውስጥ። እንቅልፍ ወሰደኝ፣ ተኛሁኝ። በጣም ሽፍታ ምናምን ያለበት የሚታወቅ ሙጭጫታ የሚባል ጫካ ነው። የአገሩ ሰዎች ያውቃሉ። ሙጭጫታ ማለት በኦሮምኛ ቁልቁለት ወይም አንሸራታች ማለት ነው የጫካው እንትን። እና እዛ ውስጥ ተኛሁኝ። እንግዲህ ጌታ እዛ ጋ ነው አሁን አሁን ሲገባኝ የሆነ ነገር በእኔ ላይ እንዳለው የገባኝና እንቅልፍ ውስጥ ሆኜ የሆነ ደመና ይመስለኛል እላዩ ላይ የተኛሁት፣ ከስሬ ደመና ይመስለኛል እና ያ ደመና ይቀዘቅዘኛል። ከዛ የሆነ እጅ የሚመስል ደግሞ በጣም ይጫነኛል፣ ይከብደኛል እና ይቀሰቅሰኛል። ከዛ ነቃሁኝ።
ሳይ ለካ ጫካ ውስጥ ነው የተኛሁኝ። ጠዋት ነው ከቤት የወጣሁኝ፣ ገባኝ እና ነቃሁኝ። ከዛ ተነሳሁኝ። ያው ቁልቁለት ስለነበረ የቀረኝ ሄድኩኝ፣ አክስቴ ጋር ደረስኩኝ። ስታየኝ እጄ አብጧል። እሷ አጣጠበችኝ፣ በቅቤ ምናምን አሽታ በጨርቅ አሰረችኝ እጄን። ከዛ እንግዲህ ያኔ ስልክ እንኳን የለም። አክስቴ እንዴት እንደሰማች እንጃ፣ እዛው ማህበር ቤት እያለች ጠፍቼ እዛ እንዳለው መልእክት ይደርሳታል። ወደ ቤት ሳትሄድ ቀጥታ እዛ ትመጣለች እና ይዛኝ ተመልሳ ገባች። ከዛ በቃ ሁለተኛ እንዳትነኪብኝ፣ ለምንድነው የመታሻት አይነት ነገር ተነጋገሩ። ከዛ በኋላ ይሄ ሆኖ እያለ ቤተሰቤ ወላጆቼ ታላላቆች እህቶች አሉኝ፣ ታናናሾችም አሉኝ። ታላላቆቼ ደብዳቤ ይጽፋሉ ላሳደገችኝ አክስቴ። እነሱም አሁን እኛ ተምረን መማር አለባት ብሎ ደብዳቤ ይጽፋሉ። የሚጻፈው ደብዳቤ እናቷ በጣም ታማለች፣ እሷም እናቷን ትይ፣ እናትም ልጇን ትይ፣ ይዘሻት ነይ ብሎ ላሳደገችኝ አክስቴ ያው ፍርሃት ነበራት። አንጪ ስሏት እምቢ ብላ ነው ወደዛ የወሰደችኝና ወደ እሷ እንድመጣ በቃ በእንደዚህ አይነት መልኩ ደብዳቤ ይጻፋል። ደብዳቤ ደግሞ ያኔ በቃ ሌላ ቦታ ሄደ ነው የምታስነብብ፣ ገጠር ላይ መሀል ላይ ቆየ። ሌላ ቦታ ሄዳ ያንን ደብዳቤ ስታስነብብ መታመሟን ነው የሰማችው። ከዛ ደንግጣ ይዛኝ ወደ ቢሾፍቱ ትመጣለች። ስንደርስ እናቴ አልታመመችም። እኔ ከዛ እንድወጣ ነው፣ ወደዛ እንድሄድ ነው ይሄንን ያደረጉት። ሄድኩኝ ያው እዛ። ይሄ ከመሆኑ በፊት ግን አንድ የሆነው ነገር አይኔን በማግስቱ እዛው አክስቴ ጋር ተመልሼ ስታጠብ ያ ደም ታየ። ከዛ ምንድን ነው ምናምን ስትል በቃ አይኔ እንደዚህ ነው፣ እንደዚህ እንደዚህ እሷ ጋር ሄጄ አይኔ እንደዚህ ደም ይፈሳል አልኳት። ከዛ እሷም ያው ጣዖትን ነው የምታመልክ አክስቴም ያሳደገችኝም ቤት ውስጥም ያለችዋ ሴት ያው መንፈስ ነበረባት። ከዛ ስለት ትሳላለች አክስቴ ለመንፈሱ። ሌላ መንፈስ የረር ተራራ ላይ የሚመለክ አለ እና ከስሩ ደግሞ ጠንቋዮች አሉ። እና ለዛ መንፈስ ስለት ትሳላለች፣ አይኗን ካበራህልኝ ብላ ትሳላለች። ደሙ ይቆማል የአይኔ። ከዛ እኔን ይዛኝ ጧፍ ይዛ አይኗን ካበራ ምበራ ይዤ እመጣለሁ ብላ ነው የተሳለችው። እኔን ይዛ ጧፍ ይዛ ጋዝ በፋኖስ የሚነድ ነገር አለ፣ እሱን ይዛ መንፈሱ ቤት እንሄዳለን። ከዛ መንፈሱ ቤት እንሄዳለን። ተራዋ ሲደርስ ይዛኝ ቆመች። በቃ እንዲህ ስላዳንክልኝ ነው ብላ ስለቱን አስገባች። ተመልሰን ገባንና 2 ወር ምናምን ቆይቼ ተመልሶ መጣ። በአይኔ የሚፈሰው ደም በአይኔ ብቻ መሆኑ ይቀርና ከጭንቅላቴ መፍሰስ ይጀምራል። ጸጉሬን ከታጠብኩኝ፣ ሳሙና ተቀብቼ ምናምን ስታጠብ ውሃ ሲደረግበት ደም ነው የሚፈሰው። ምንም ቁስል የለኝም፣ ምንም ነገር የለም፣ ደም ይፈሳል። እና ከዛ በኋላ ለ10 ለ15 ደቂቃ ነፍሴን አላቅም፣ ራሴን በጣም እታመማለሁ። በጣም ጆሮዬን፣ አይኔን እታመማለሁኝ። ከዛ በቃ በጣም እየታመምኩ ይሄ ህመም እያለ ያ ደብዳቤ ይመጣል። ከዛ ወደ ቢሾፍቱ ደብረ ዘይት ይዛኝ ትመጣለች ያሳደገችኝ አክስቴ። እናቴ ጋር ስመጣ ያው እሷ አልታመመችም። እኔን ለማስቀረት እንደፈለጉ መማር እንዳለብኝ ለእሷ ይነግሯትና ይተማመኑና ትታኝ ትሄዳለች። በሚገርም ሁኔታ ቤተሰቤ በጌታ ነበረ። እናቴም እህቶቼም በጌታ ነበሩ። የዕለቱን ዕለት ማንም ሳይጸልይልኝ በማግስቱ ከዓይኔ ደሙ ቆመ። ጠዋት እህቴ ደግሞ ሌላ ታላቅ እህታችን ሌላ ቦታ ስለነበረ ጸጉሬን ምናምን ያው ከገጠር ስለሄድኩኝ አጣጥባ እሷ ጋር ይዛኝ ልትሄድ ስትል ጸጉሬን ስታጥበኝ ከጸጉሬ ከጭንቅላቴ ደም ሲፈስ ትደነግጣለች። ከዛ እሷ በጌታ ስለነበረች በኢየሱስ ስም ያለች ይመስለኛል እና የሆነ እንትን ምንድነው ስትለኝ ያመኛል አልኳት። ጸጉሬ በጣም ያምራል፣ ከዛ ውስጥ ግን ደም ነው የሚፈስ። ከዛ እንደዛው በቃ አጣጥባ አደራረቀችኝና ይዛኝ ሄደች።
Church በዛን ጊዜ ዝግ ነው። መካነ ኢየሱስ ክፍት ነበረች ቢሾፍቱ ላይ። ይዛኝ ሄደች። ይዛኝ ስትሄድ በቃ እኔ ምንም ነገር አላቅም፣ ጸሎትም አልተጸለየልኝም። ብቻ በቃ የእግዚአብሔርን ቤት ረገጥኩኝ፣ ቆመ። ከጸጉሬም የሚመጣ ደም ቆመ፣ አይኔም ተከፈተ። አይኔ ደም ማፍሰስ ብቻ አይደለም አይከፈትም። ረጅም ሰዓት ቅቤ ምናምን ትቀባኛለች አክስቴ፣ እንዲህ ይሄ ቆዳ ቆዳውን እንዲህ እንትኑን ትቀባባኛለች። በቃ አይከፈትም እሺ ብሎ ከተከፈተ ደም ዱብ ዱብ ይላል፣ ይፈሳል፣ ወይ ቀጥታ ይፈሳል ወይ ይንጠባጠባል። እና በጣም በቃ እቸገራለሁኝ። እና ይሄ በዚህ መልኩ አለፈና ከቤተሰብ ጋር መኖር ጀመርኩኝ። ያው church የነበረም ያኔ ብዙ አልነበረም። ሌላ መንገድ ደግሞ ተቀየረ። በቃ ጠላት ሌላ ተጽዕኖ ጀመረ። ደግሞ እዚህ እያለሁኝ ምን ይሆናል? ይሄ ከቤተሰብ ጋር አለመግባባትን አይነት መፈጠር ተጀመረ። እንጋጫለን ከቤተሰብ ጋር አውቃለሁኝ። በቃ የሆነ ለትምህርት ቤት ምናምን ስወጣ ያስፈራራኛል። መንገድ ስገባ የሆነ ቁጣ ምናምን እንዳለ ውስጤ እንትን ይለኛል። እኔም ያው እንግዲህ ጠንክሮ የመጸለዩ ምናምኑ ገና ነው። ከዛ መባረር ጀመርኩኝ፣ ደግሞ ከቤተሰብ መባረር ጀመርኩኝ። መውጣት ጀመርኩ ከቤተሰብ ጋር እና መንከራተት ጀመርኩኝ። ቀን ስራ፣ ሰው ቤት እንዲህ እንዲህ አይነት ነገሮች ጀመሩ። መሀል ላይ አንድ ጥሩ ቤተሰብ ጋር አስተማሪን መንገድ ላይ ያገኛትና የት ልሄድ ነው? እዚህ አቃቂ የነበርኩባት ሴት ጋር ልመለስ ነው፣ ገጠር አልመለስም ብዬ እሷ ጋር ልመለስ መንገድ ላይ አስተማሪ ታገኘኛለች። የት ትሄጃለሽ ስትለኝ አይ እንደዚህ እንደዚህ ወደ አቃቂ ልሄድ ነው፣ ትምህርቴንም ትቼ ከቤተሰብ ጋር ተጋጭቼ ነው አልኳት። አይ ትምህርትሽንማ አትተይ አስታርቅሻለሁ አለችኝ። አይ አልታረቅም አልኳት። ከዛ እሺ ካልታረቅሽ ሰው ጋር ልውሰድሽ ትማሪያለሽ አለችኝ። በቃ እሺ ሰው ጋር ከወሰድሽኝ ውሰጂኝ አልኳት። ከዛ ይዛኝ ጥሩ ቤተሰብ ጋር አሁን አሜሪካ ሀገር ነው ያሉት፣ አቶ ዮሐንስ ሮሜቾ ይባላሉ። ባለቤታቸው ወይዘሮ ተዋበች ደስታ እዛ ቤት ታስገባኛለች። እና እነሱም እዛ ቤት ስገባ ጥሩ እግዚአብሔር የሚመለክበት ቤት፣ ያኔ በድብቅ ነው እንግዲህ የሚመለከው ቤታቸው፣ በድብቅ ሰዎች ጌታን ያመልካሉ። ከዛ ወደ አምልኮ መግባት መንፈስ ቅዱስን መለማመድ መጸለይ ጀመርኩኝ ከነሱ ጋር እንደ ቤተሰብ እንደ እናትና እንደ አባት በቃ የተያዝኩበት ቤት ነው። ከዛ ያው ሰዎች ደግሞ መታረቅ አለባችሁ ብሎ ወደ ቤተሰብ መለሰኝ። ተመለስኩኝ። እንደገና ጸቡ መጣ። መውጣት መግባት ሆነ። ከዛ በቃ አንድ ቀን በደንብ ሰይጣን በቃ ወደዛም ብትሄጂ ይሄው ነው፣ እዚህም እንዲህ ብትሆኚ ይሄው ነው፣ መሞት ነው ያለብሽ የሚል ነገር በቃ እኔ ብኖርም ምንም አልሰራም መሞት ነው ያለብኝ ብዬ ወደ መሞት ደግሞ እንትን አልኩኝ አሰብኩኝ። ከዛ አመቻቸልኝ ሁሉን ነገር ሰይጣን እና የምንኖረው ከእናቴና ከታላቅ እህቴና ከታናሽ እህቴ ጋር ነው። አንድ ቤት ውስጥ ነው የምንኖረው። እናቴና እህቴ በጠዋት የሆነ ለቅሶ ነገር ሄዱ። ታናሽ እህቴ ቤት ውስጥ ነች እና የትኋን መድኃኒት ሽንት ቤት ውስጥ ተሰቅሎ ነበረ። ከዛ በቃ እሱን ጠጥቼ መሞት አለብኝ ብዬ ገብቼ ልከፍተው ስል እምቢ አለኝ። እንትኑ በጣም ታሽጓል፣ ብዙ ነው ብለው ብለው አልከፈት ስለኝ የቤት ገባሁና በጠርሙስ ነገር ነው ያለው መድኃኒቱ። ሰሃን ወሰድኩና ድንጋይ ወሰድኩና ገባሁና ሰበርኩት መድኃኒቱ እና ሲሰበር በጣም ጮኸ፣ ታፍኖ ስለነበር ከዛ በጌታ በኢየሱስ ስም አልኩኝ። ያው ሲሰበር ሲጮህ እንትኑ አስደነገጠኝ። ከዛ እንደገና ኩባያ ወሰድኩና አጥልዬ በትልቅ ኩባያ ማለት ነው በትልቅ ኩባያ ቀድቼ ጠጣሁት። ከዛ ትንሽ ቆይቼ በቃ ወደቅኩኝ። እኔ ትንሿ እህቴ ተነሳች እና ደጅ እኔ ወድቄ በቃ የሆነ ነገር አረፋ ምናምን ነገር እያስደፈቀኝ ነው። እሷ ትጮኻለች፣ ጎረቤት መጣ። ከዛ ወተት ምናምን አይነት ነገር ሙከራ አረጉ። ከዛ ይዞኝ ደብረ ዘይት ቢሾፍቱ ሆስፒታል አስገቡኝ። ቢሾፍቱ ሆስፒታል ያው አጠቡኝ። አላቅም። ከዛ በኋላ ኮማ ውስጥ ገብቻለሁኝ። አንድ ጥሩ ዶክተር ነበረ፣ ዶክተር ማህተም የሚባል፣ እሱ ነው ያከመኝና በስንተኛ ቀን እንደነቃው አላቅም። ስነቃ ታስሬያለሁኝ ከአልጋ ጋር፣ ይሄ ታስሯል፣ እግሬ ታስሯል፣ ደረቴ ላይ ታስሬያለሁ። በብዙ ኦክስጂን ውስጥ ነበርኩኝ። እና በቃ ከዛ ደግሞ ተረፍኩኝ፣ ከሱም ተረፍኩኝ። ተመለስኩኝ ወደ ቤተሰብ። አሁንም ቤት ውስጥ መኖር ጀመርኩኝ። ይመጣሉ ግን ተጽዕኖዎች በቃ እየተቀያየሩ ይመጣሉ። እና አንድ ሌሊት ደግሞ በሰላም እኔም እናቴም እህቴም፣ እኔ ሳሎን ነው የምተኛ፣ እነሱ እንደዚህ ወደ ውስጥ ነው የሚተኙት። ተኝቼ እያለሁኝ መኝታዬ ላይ እሳት ተቀጣጠለ እና ፍራሹ ተቃጠለ፣ ብርድ ልብስ ተቃጥሏል፣ አንሶላ ተቃጥሏል። ፍራሹ ሩብ ያክል ተቃጥሏል፣ ብርድ ልብስና አንሶላ በደንብ ተቃጥሏል። እና እኔ ተኝቻለሁ እሳት ውስጥ። ወጋገኑ ቤቱን ሲሞላ እህቴ ነች ከመኝታ ቤት አይታ ዘላ ወደ ሳሎን ስትመጣ እሳት ውስጥ ነኝ እኔ። ከዛ በቃ አስወጣችኝ፣ ተነሳሁኝ። ምንም አልተነካሁኝም። እኔ ምንም ነገር ምኔንም አልነካም። ከዛ እሳት ውስጥም ወጣሁኝ። ከዛ ህመም ደግሞ ታመምኩኝ። ከዛ ደግሞ ወጣሁና ከዛ በኋላ ደግሞ ታመምኩኝ። እንደ ብርድ ነገር አረገና እጅ እግሬ paralyzed ሆነ፣ አልሰራ አለ። ረጅም ቀን አይደለም፣ አጭር ቀን ነው። የቤተ ክርስቲያን ሰዎች መጥተው ጸለዩልኝ። እነሱም አሁን በሕይወት አሉ። አንዱ ፓስተር ታደሰ ይባላል። አንዱ አቶ ታደለ ሌንጂሶ ናቸው። እሳቸውም አሜሪካ ሀገር ነው ያሉት አሁን። መጥተው ጸለዩልኝ፣ ተፈታሁኝ። እና በቃ ትግሎች ነበሩ መንገዴ ላይ፣ ጸብ አለ። የሆነ በቃ የማልጠብቅ ነገር ይከሰታል። ሳላስብ የሆነ ነገር ይፈጠራል። እኔም ራሴን መግለጽ አልችልም፣ ብዙ መናገር አልችልም። ከዛ የሆነ ትምህርት ቤት ደግሞ ስራ ጀመርኩኝ ክበብ ላይ፣ ትምህርቴን ወደ ማታ ምናምን እንትን እያልኩና እዛ እየሰራው ደግሞ በቃ አኮርፋለሁኝ፣ አልበላም ምናምን እላለሁኝ፣ ያስቆጣኛል፣ እቆጣለሁኝ። እና አርብ እዛ በልቼ እመጣለሁ። ከዛ አልበላም ደግሞ ትቼ ሰኞ ነው ሄጄ እዛ የምበላው። በቃ እንዲህ አይነት በቃ የሆነ መረጋጋት የሌለው ነገር ውስጥ አልፋለሁኝ ብዙ ጊዜ። ከዛ እሱም አለፈ። ስራ አንድ ቤተሰብ ስራ አገኘልኝና ወርልድ ቪዥን ስራ ተገኝቶልኝ ጥያ ወደምትባል ሀገር ለስራ ሄድኩኝ። አልተማርኩኝም በደንብ፣ ማለት ከ10ኛ ክፍል ነው የሄድኩኝ። እና ምንድን ነበረ ስራዬ? ለሰራተኞቹ ምግብ ማብሰል እና ያለውን ነገር ጽዳት፣ እነዛ እነዛን መስራት ነበረና ወደዛ ሄድኩኝ። እዛ ሄጄ እንደገና እግዚአብሔር ታሪክ መቀየር ጀመረ። እዛው ትዳር ያዝኩኝ። ከዛ ከአመት በኋላ ደግሞ ጌታ ልጅ ሰጠን እና ጊዜ ደርሶ ወደ ቤተሰብ ለመውለድ አሁንም ወደ ቢሾፍቱ ተመልሼ መጣሁ። እዛ መጥቼ እንደገና ሰይጣን አሁንም በቃ እኔን ይሄ እንዳልቀጥል አይነት ነገር ትግል ውስጥ ገባው። ምጡ በቀኔ ነበር የመጣ፣ checkup ነበረኝ። ብዙ እንትኑ አልነበረኝም። እንግዲህ የመጀመሪያዬ ነው። አይ ልሂድ፣ እዚህ ደረጃ ደርሻለሁ፣ ሆስፒታል ልሂድ የሚል ምናምን እንትን አላለኝም። እና እዚህ መሀል ጽንሱ ሆዴ ውስጥ ይሞታል። እና እኔ ሌሊቱን እታመማለሁ። እናቴ ብዙ እንደዚህ የእውቀት ሰው አልነበረችም። እንዲህ እንትኑን በቃ ሲያመኝ ቶሎ ወደ ሐኪም ቤት ለመሄድ እና ሌላ ሰው አጠገቤ አልነበረም። እና ኃይለኛ ደም፣ በጣም ኃይለኛ ደም፣ ሰው እንደዚህ አይነት ደም ፈሶት ይቆማል ወይ የማይባል። እናቴ ምንድን ነው የምታደርገው? ጨርቅ ታጣጠፍና ታስቀምጣለች፣ በውስጡ ይፈሳል እንደገና። እሷ ታስቀምጣለች፣ በውስጡ ይፈሳል እንደገና። ከዛ መጨረሻ ላይ በቃ እኔ በጣም ተሰቃየሁኝ። ጎረቤት አንድ እናት ይመጡና አዩኝ። ከዛ እንዴ ትሞታለች እኮ፣ አንደኛ ጽንሱም የለም አሉ። እሳቸው ትንሽ እውቀትም አላቸው። ሆዴንም ነካ ነካ አረጉና ጽንሱ የለም፣ በአስቸኳይ ሆስፒታል ውሰዷት። እንግዲህ ሌሊት ላይ ነው ጽንሱ እንትን ያለ። እኔ ከቀኑ ወደ 8 ሰዓት ነው ሆስፒታል የተወሰድኩኝ። ወደ አንድ ቀን ያክል ደም ይፈሰኝ ነበረ። በህይወት የሌለው ጽንስ ሆዴ ውስጥ ነበረ። ስደርስ ዶክተሬ ተቆጣ። ምንድን ነው ምናምን ሲለኝ በቃ ጽንሱ የለም ግን በቃ already ምንም ነገር አትሆኝም፣ በሰላም ትገላገያለሽ፣ መጥቷል ጽንሱ በትክክል ቦታው ላይ ስላለ በሰላም ነው የምትገላገይ፣ ላንቺ አያሰጋም አለኝ። የምጥ መርፌ ሰጡኝ፣ ጽንሱ ወጣ። እና እኔ በጣም እንደውም ስለበሰልኩ ያኔ ስላደግኩም ይመስለኛል ደሙ በጣም ይረብሸኛል። ሲፈሰኝ የነበረ ደም በእግሬ ላይ በሰውነቴ ላይ ኃይለኛ ሙቀት ያለው ደም፣ ያው እንደዛ ሆኜ ሆስፒታል ቆይቼ ደግሞ እዛው ቢሾፍቱ ሆስፒታል ቆይቼ ደግሞ ተመለስኩኝ። የእግዚአብሔር እጅ እንግዲህ ይሄን ያክል መድኃኒቱ ያደረገብኝ ሌላ ተጽዕኖ ነበረ። ጨጓራዬ ተጎድቶ ነበረ። መሀል ሳልናገረው ነው። ጨጓራዬ ተጎድቶ ነበረ። በጣም እታመም ነበረ። እዛ እየሰራሁኝ ስራ ቦታ ወርልድ ቪዥን እያለሁኝ ያመኛል። ሌሊት ሌሊት አንድ ማስታጠቢያ ምናምን ደፋለሁ። አልጋ ስር ከትቼ ነው ማድረው። አብራኝ የምታድር ልጅ ታውቃለች። እና በቃ ያስተፋኛል። የሆነ የሚያቃጥል ነገር ተፋለሁኝ። ከዛ አንድ ቀን በጣም ታመምኩኝ እና አስመለሰኝ። ሲያስመልሰኝ ደምና ራሱ ጨጓራውን የሚመስል የተበጣጠሰ ነገር ወጣ። ከዛ የዛን ቀን አለቀስኩኝ። በቃ መሞቴ ነው፣ ጨጓራዬ ከጥቅም ውጪ መሆኑ ነው፣ መሞቴ ነው ብዬ በጣም በቃ ስቅስቅ ብዬ አለቀስኩኝ። እግዚአብሔር ሆይ እባክህ አትተወኝ፣ በቃ ጨጓራዬን አሁን ቤተሰቤም ቅርቤ የለም እና ይሄን ታሪክ ደግሞ ምንም የማወራለትም ሰው የለም፣ ዝም ነው የምለው። ይሄን ታሪክ ለሰዎች አውርቼ አላቅምና በቃ በጣም አለቀስኩኝ። ደምና ያን የተበጣጠሰ ነገር ሲያስመልሰኝ ራሱ የወጣው ነገር የሆነ የጨጓራ አይነት ጠረን ምናምን ነበረውና በጣም እንትን አልኩኝ፣ አለቀስኩኝ። ይሄ ሆኖ እያለ ድርጅቱ እንትን ያሰራል፣ መጋዘን ያሰራል። ድርጅቱ ለእርዳታ ለሚሰጥ ዘይትና ስንዴ መጋዘን ያሰራና አካባቢው ላይ የነበሩት አብያተ ክርስቲያናት ይጠይቃሉ። መጀመሪያ ኮንፍራንስ እናድርግ ብሎ ከዛ ኮንፍራንስ ይደረጋል። እዛ ላይ ኮንፍራንሱ አርብ ነው የጀመረ። እኔ ያው ምግብ ላይ ስለምሰራ አርብ ዕለት አልቻልኩኝም። እንግዶቹ እዛ ነው የሚበሉ ድርጅቱ ውስጥና የእነሱን ነገር እያመቻቸው ነበረ። ቅዳሜ ገባሁኝ። ብዙ አስተካክዬ አሉ አብሮኝ የሚሰሩ ሌሎች። ከዛ ገባሁኝ። ከሰዓት ላይ አገልጋዩ ሲያገለግል እግዚአብሔር ለአንዳንዶቻችሁ አሁን ፈውስን ያሳልፋል፣ ፈውስ ያልፋል እና እግዚአብሔር ዛሬ ብዙዎችን ይፈውሳል ብሎ ይናገራል። ስሙን በደንብ አላስታውስም። ከእንጦጦ መካነ ኢየሱስ ነው የመጣ አገልጋዩ እንደዚህ እንትኑ። ከዛ እኔ አልገባኝም። በጣም እየተጸለየ እየተጸለየ የሆነ ነገር ልቤን ስልብ አረገኝ እና የሆነ ሙቀት ተሰማኝ። ብቻ ወደ ታች እንዲሳብ አረገኝና የሆነ ሙቀት ተሰማኝ። እኔ ፈውስ እንደሆነም አልገባኝም። ገብቼ እንደ ልማዴ ማታ ማስታጠቢያውን አስገብቼ ተኛሁኝ። ምንም ነገር ሳልነቃ፣ ምንም ነገር ሳላውቅ ቅዳሜ እሁድ ለእሁድ ነጋ። እሁድም እኔ ትዝ አላለኝም። ተነስቼ ከእንግዶቹ ነበሩ ወደ ኮንፈራንሱ ገባው። ለሰኞም ሲነጋ ትዝ ሲለኝ ጠዋት እንዴ ብሩክታዊት ትባላለች ልጅቷ፣ ብሩኬ አልተፋውኝም እንዴ ትናንትናና ዛሬ ምናምን ስላት እኔ እንጃ አለችኝ። ከዛ ማስታጠቢያው እንደዚህ ወደ ውስጥ ወደ አልጋ ስር ገብቶ ባዶውን ነው ያለ። ከዛ ትዝ ሲለኝ በቃ ጌታ ፈውሶኛል። እዛ ኮንፈራንሱ ላይ ለካ ያ የተሰማኝ ስሜት ፈውስ ነበረ እና እግዚአብሔር ፈወሰኝ። ማለት already የቆሰለ የበሰበሰ ጨጓራ ነበረ እኔ ስላየሁኝ እና እግዚአብሔር ፈወሰኝ። ያው ከዛ እንግዲህ በዚህ መልኩ አለፈ። የጤንነቱ የወሊዱ እንዲህ አለፈ። ከዛ እግዚአብሔር ልጆችን ሰጠኝ። እግዚአብሔር መስጠት ይችላል። ከዛ በኋላ ጌታ አራት ሴት ልጆች ሰጠኝ። ቀጠልኩኝ እና ከዛ እግዚአብሔር በቃ አሁን በደንብ በእኔ ላይ መስራት ጀመረ። ህይወቴ ውስጥ ጌታን ማየት ጀመርኩኝ፣ መጸለይ ጀመርኩኝ። መንፈሱ በቃ ነፃ ሆንኩኝ። ጌታን ማምለክ ጀመርኩኝ። እንዲህ ሆኜ ደግሞ choir ውስጥ ነበርኩኝ። አሁን እንዲህ ስወልድም እንደዛ አይነት ሲሆንም መሀል ላይ አቋርጫለሁኝ። ወደዛ ሲሄድ አቋረጥኩኝ choir ኡን። ከዛ ወደ አገልግሎቴም ተመለስኩኝ። በቃ ህይወቴ ማደግ ጀመረ። እንደገና ወደ ቢሾፍቱ ተመልሼ መጣሁ። እኔ መሀል ላይ ስራ ተቀነስኩኝ። ወደ ቢሾፍቱ ተመለስኩና እዛው ቤት ምናምን ሰራን። እዛው መኖር ጀመርኩኝ። ጌታ በቃ ከዛ በኋላ አድርጊ የሚለኝ ነገሮች ሁሉ ነበሩ። ምን አይነት ነገር ህይወቴ ውስጥ ይመጣል፣ ጌታ አስገድዶኝም ያውቃል። አንድ ጊዜ ልጆቼ መሀል ላይ ባለቤቴም ስራ ተፈናቅሎ ሌላ ትንሽዬ ስራ ነው የሚሰራ፣ እሱም ወርልድ ቪዥን ነበረ የሚሰራ፣ ተቀንሶ ትንሽዬ ስራ ነበረ እና የሚሰራ የምናገኘው ነገር ትንሽ ነው። ከዛ በዚህ ውስጥ እያለን ምንም ነገር አጣሁኝ። አንድ ቀን አራት ልጆቼ ይማራሉ። ምንም ነገር ቤታችን ውስጥ የለም እና ማታ ልጆቼን ነገ ትምህርት ቤት አትሄዱም፣ ቁርስም የለም፣ ምሳም የለም እና ቤት ነው የምትውሉ አልኳቸው። ከዛ የመጀመሪያዋና የመጨረሻዎቹ ቀሩና ሁለቱ መካከለኞች እኛ ውለን እንመጣለን ብሎ ትምህርት ቤት ሄዱ ቦርሳቸውን ይዘው እና ተንበርክኬ በጣም አለቀስኩኝ። ጌታ ሆይ የሚበላ እስኪጠፋ ድረስ አረ የሚበላ ስጠኝ ብዬ በጣም አለቀስኩኝ ተንበርክኬ። ጸልዬ ጨርሼ ስነሳ ከሀገር ቤት ሰው ስልክ ደወለ። ምን አይነት ስልክ ነው የሚደወልልን? ታሞ refer የተባለ ሰው ከነቀምቴ ሆስፒታል ጥቁር አንበሳ refer የተባለ ሰው ከነአስታማሚው ምንም ነገር የለውም መጥቷል፣ ተቀበሉት። እንግዲህ እኛ በዛን ቀን የምንበላ ነገር የለንም እና ከዛ ተንበረከኩኝ ተመልሼ ባለቤቴ ሲነግረኝ አልኩት፣ አረ እንዲህ ተብሎ ተደውሏል ሲለኝ ተመልሼ እንዴ እግዚአብሔር አልተግባባንም እንዴ? እኔ እኮ የሚበላ አይደለም ስጠኝ አልኩት። የሚበላ ነው ስጠኝ አልኩ። እና አንተ የሚበላ ነው እንዴ የምታመጣ ጭራሽ አልኩኝ። እስቲ ይምጡ ምን እንደሚበሉ።
ብዬ እንትን ስል አልጋ አለ እንደዚህ ቤት ውስጥ፣ መንፈስ ቅዱስ አልጋውን አሳየኝ። እዚህ ላይ አሳርፊው አለኝ። ከዛ ሳኩና ነው አልኩኝ፣ ነው አልኩኝ። ሳይበላ ከተኛ ይምጣ አልኩኝ። እና ተበድሮ ባለቤቴ ያንን ምንም ማድረግ አይቻልም። ሄዶ ሲያመጣው የሚንቀሳቀስ ሰው አይደለም፣ በሸክም የሚንቀሳቀስ ሰው ነው። ተሸክሞት ሲገባ አየሁኝ። ምንም ነገር አላደረኩም፣ ቁጭ አልኩኝ። ከዛ በጣም ጨነቀኝ ልጁን ሳይና አልጋ ላይ ሲያርፍ ምን ይላል ልጁ? ኡፍ ጌታ ኢየሱስ ስምህ ይባረክ አለኝ አለ። Okay ጌታ ሆይ ይሄን ነው የፈለግከው? እዚህ አልጋ ላይ ተኝቶ ይሄን ቃል እንዲያወጣ ነው የፈለግከው? በቃ የሚበላም ስጠው አልኩኝ። ከዛ የሚሄድበትን ሱቅ አሳየኝ መንፈስ ቅዱስ። ነገሌ ጋ ሂጂ አለኝ። ከዛ ተነስቼ ሱቅ ሄድኩኝ። ከዛ ይሄን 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 ስጡኝ አልኳቸው፣ የሚያስፈልገውን ነገር። ከዛ ሰጡኝ። በቃ ገብቼ ቡና ማፈላው እራትም ሰራው። ተበላ ተጠጣ። ልጁ ደብዳቤ ይዟል። ሙሉ ወንጌል ቤተክርስቲያን ደብዳቤ ጽፋለታለች፣ በደረሰበት ሁሉ እንድትረዱልን ተብሎ ደብዳቤ ተጽፏል። ያን ደብዳቤ አንድ ጎረቤቴ ያለች ትዕግስት ሼቴ ትባላለች፣ ለእሷ ሰጠኋት። በቃ ይሄ ደብዳቤ ያለው ከእናንተ church ነው፣ ከነቀምቴ ነው የተጻፈለት ብዬ ስላት እሷ ወዲያው ይዛ ሄዳ፣ ደብዳቤውን ይዛ ሄዳ፣ 3 ሰዓት ላይ ይዛ ሄዳ 5 ሰዓት ላይ 500 ብር ይዛ መጣች። እና ከዛ ቀጠለ ማለት ነው። እንግዲህ እግዚአብሔር በባዶ እንደዛ ካስገደደኝ በኋላ ከዛ ቤቴ መጥቶ የማያውቁ ሰዎች እየመጡ በጣም ይጸልያሉ። እሱ አስጊ ነገር ላይ ነው የነበረ ልጁ። ጓደኞቹ ይደውላሉ። ከነቀምቴ ዩኒቨርሲቲ ነው፣ ተመራቂ ነው። እና ህመሙ በጣም ከባድ ነው። እግሩን ነው የሚያመው። እግሩ ተጎድቷል። ጠዋት ጠዋት ኩርቱ ፌስታል ገዛና እግሩ ላይ አስርለታለሁ። በጣም የሚሸት ፈሳሽ ይፈሳል። እሱን እንጥልና ደግሞ እንደገና እንደዚህ አይነት ነገር ነበረ ማስታመሙ። አሁን መግባባት ጀመርን። በቃ የሚያስገድደኝንም እሺ እያልኩኝ ጌታን ቤቴ እግዚአብሔር እንደገና ሌላ ስራ ጀመረ ለሌሎች እንደሆን። ያው ይሄ ልጅ ቀኑ ይደርስና ጥቁር አንበሳ ተጠራ፣ ይዘነው መጣን። ይደወልለታል ብዙ ጊዜና የሚያወራ ነገሮች እኔን ሰሩኝ። በጣም አማኝ፣ በጣም እግዚአብሔርን የሚወድ፣ የእግዚአብሔር ነገር የገባው ልጅ፣ ጌታን የማያውቁት ጎረቤቶቼ የራሩለት ሰው፣ በቃ እጁን የከፈተለት እግዚአብሔር በቃ ብዙ ነገር በሱ ምክንያት በእኛ ቤት የተናገረበት ነበረና አንድ ነገር ይላል ሲደውሉለት፣ እንዳታስቡ፣ የዚህ ምድር ነገር እንዳታስቡ፣ እምገባ ደግሞ በእግሬ አይደለም በእምነቴ ነው። እኔ ጌታን አምናለሁ። በእግር አይደለም መንግስተ ሰማያት የሚገባ፣ እመኑ፣ እኔ ሄዳለሁ ይላቸዋል። በቃ ኃይለኛ እምነት አለው ልጅ ውስጥና ሞታለሁ ብሎ እሱ በቃ ሄዳለሁ ብሎ ይደሰታል። እግር ያው ይቆረጣል ተብሎ ተነግሮታል። እና ይሄን ስለሰሙ እንዴት ነው ፈቃደኛ ነው ወይ? ይቆረጥ፣ እኔ እኮ በእግሬ አይደለም የምገባ፣ ጌታዬን በማመኔ ነው ብሎ በጣም ለእነሱ የሚመልሳቸው መልሶች እኔ የሚያለቅስ የሆነ ነገር የሚል ይመስለኛል። እና በጣም ብዙ ነገር ከእሱ አተረፍኩ። ከአፉ በሚወጣ ነገር በረከቶች መምጣት ጀመሩ፣ ገንዘብ መምጣት ጀመረ በሱ ምክንያት። እና ሰዎች ይጠይቁን ነበረ። ትላልቅ ሰዎች ቤቴ መጥቶ ጸልየዋል። በጣም ትላልቅ ሰዎች፣ የብዙዎች እጅ ተዘርግቷል። እና ያቺን ቀን እግዚአብሔር አስገድዶኝ ከጸሎቴ ውጪ አድርጎ ከዛ አሁን መብሰል ጀመርኩ። ምንም ነገር ቢመጣ በቃ አልፈራም። ከዛ በኋላ ያ ወንድምም ያው ጥቁር አንበሳ ቆየ። ከዛ ወደ ጌታ ሄዷል። እሱ ሸኘ ነው ወደ አገር ቤት። እሱም አለፈ። ሌላው ደግሞ ባለቤቴ መሀል ላይ ያው ከስራ ከወርልድ ቪዥን ከዛ ስራ አላገኘም ቶሎ፣ ወደ ችግር ትንሽ ተመለስን እና እዚህ መሀል በጣም ታመመ እሱ። ሲታመም የሚያመው ጃርዲያ ነው እና ረጅም ቀን ስላመመው ወደ ሶስተኛ ቀን ላይ አዳከመው። ምንም ነገር የለኝም። ከዛ ወጣሁኝ ሰው ጋር 10 ብር ለመበደር። ያኔ ፋስጂን ወይም ሚዝል 3 ብር ነበረ የሚገዛ እና ወጣሁና አንድ ሰው ቤት ሄድኩኝ 10 ብር እንዲያበድሩኝ። ከዛ እንደሌላቸው ሲነግሩኝ በጣም ከፍቶኝ ተመለስኩኝ። ስመለስ አንድ እህት ደጅ ቆማለችና ፊቴን አይታ ምን ሆነሻል አለችኝ። አይ እንደዚህ እንደዚህ መርግዬን አሞት ለሱ መድኃኒት ለመግዛት ብዬ ብር አጣሁኝ። ያ ቤተሰብም በዛን ሰዓት ጥሩ ኑሮ የሚኖር ቤተሰብ አይደለም። ከባድ ነገር ውስጥ የነበረ ቤተሰብ ነው። በዚሁ እግዚአብሔር ይባርካቸው ወይዘሮ አበባ በቀለ ትባላለች። ከዛ በቃ ለልጄ ሰው ፀጉርሽን ተሰሪ ብሎ 10 ብር ሰጥቷታል። እሱ ከጠቀመሽ እንኪ ውሰጂና ሄደሽ ግዢበት ትለኛለች። ከዛ ያንን 10 ብር ተቀብዬ ከታናሽ እህቴ ጋር፣ ያኔ ደግሞ ፋርማሲ በየቦታው የለም፣ ሩቅ መንገድ ነው። ፋርማሲው ጋር ሄደን መድኃኒቱን ነገርኩት፣ ጠቅልሎ ሰጥቶኝ 10 ብሯን ስፈልጋት ጠፍታለች። 10 ብሯ ጠፍታብኛለች። እና በጣም ደነገጥኩኝ። ብፈልግ ብፈልግ የለችም፣ እሷም ብትፈልግ የለችም። ከዛ እንደገና በእግራችን ተመልሰን አቃተኝ ወደ እሱ መመለስ። መድኃኒት ገዝቼ ልመጣለሁ ስላልኩት በጣም ስቃይ ላይ ነበረ። ሌላ እህት ጋር ሄድኩኝ። እሷ ጋር ሄድኩና እሷም ሻሽቱ ዱላ ትባላለች። ያው ወጣችና ምን ነው ስትለኝ መርግዬ ታሞብኛል፣ መድኃኒት መግዣ አጥቼ ነው 10 ብር ስጪኝ አልኳት። ምን መድኃኒት አለችኝ። አይ እንዲህ እንዲህ ነው ፋስጂን ወይም ሚዝል ቢያገኝ ይተዋል አውቃለሁኝ አልኳት። ከዛ በቃ መድኃኒቱ አለኝ እሰጥሻለሁ አለችኝ እና ገብታ በወረቀት ጠቅልላ ሰጠችኝ። ከዛ ቤት ገብቼ ስፈታ ውስጡ 30 ብር አለ። እና 10 ብር 30 ብር ወለደች እላችኋለሁኝ። እና ውስጡ 30 ብር አለ፣ መድኃኒቱም አለ። ከዛ ያኔ በ30 ብር በጣም ብዙ ነገር ታደርጋለህ። ክቡ ትልቁ አምባሻ ብር ከ50 ነው። ስድስት ቦታ ይቆረጣል። 25 25 ሳንቲም ነው። የሚበላ ነገርም አልነበረውም። ዝም ብዬ መድኃኒቱን ልሰጠው ነበረ። ከዛ እንግዲህ በ30 ብር በጣም ብዙ ነገር፣ አንድ አምባሻ ብር ከ50 ከሆነ መድኃኒቱም ከተገኘ ምን ያክል እንግዲህ እንደሚሰራ እና 10 ብር ደግሞ 30 ብር ወልዳለች። በእንደዚህ አይነትም አልፌያለሁኝ። እንግዲህ እግዚአብሔር ደግሞ እዚህ አድርሶኛል። አሁን ሁሉ ነገር አልፏል። ከሌሎች ጋር እንድኖር፣ ጌታን እንዳገለግል ጥሩ እንትን አለኝ ቤተክርስቲያን ውስጥ። ዋናዋ ቤተክርስቲያን በዝማሬ አገለግላለሁኝ። ከዛ ግን ቤት ሰርቼ ወደ ሌላ ቀበሌ shift ሳደርግ ምዕራብ መሰረተ ክርስቶስ በመሪነትም ለ6 ዓመት አገልግያለሁኝ። ጥሩ ነገር አለ። እግዚአብሔር እንግዲህ አሁን ጥሩ ነገር ውስጥ መጥቼ መጥቼ ጥሩ ነገር ውስጥ ነው ያለሁት። ጌታ ስሙ ይባረክ። ጌታን ወስኜ እንደተከተልኩት የሚሰማኝ እነዚህ ተጽዕኖዎች ከቀሩልኝ በኋላ ነው። በጣም ወደ ትዳርም መጥቼ ይሄ ነገር በቃ እየጠፋ፣ እነዚህ ተጽዕኖዎች እየጠፉ ጤናማ ኑሮ መኖር ከጀመርኩ በኋላ፣ እንደገና ደግሞ እግዚአብሔር በቃ በዝማሬዎች ወደ እኔ ሲመጣ እያገለገልኩ እግዚአብሔር በሌሊት ዝማሬዎችን ይሰጠኛል። ዝማሬዎችን ጽፋለሁኝ። እዚህ ውስጥ መንፈስ ቅዱስ አብሮኝ መኖሩን በደንብ በቃ እንደረዳኝ ይሄንን በደንብ እንትን አውቃለሁኝ። እና ውሃ ጥምቀት ሰው ቤት ነበረ የምንጠመቀው፣ ገንዳ ውስጥ ሻወር ቤት ነው የምንጠመቀው። ያኔ ያው ችግር ስለነበረ፣ church ስላልነበረ እና ውሃ ጥምቀት ልንጠመቅ ተነገረንና መሰረተ ክርስቶስ ቤተሰብ ውስጥ አሁን ወደ መሰረተ ክርስቶስ church መጥቻለሁኝ። በፊት መካነ ኢየሱስ ነበረ ስንሄድ ነበረ። እዚህ የገባሁበት ቤት የመሰረተ ክርስቶስ አባል ናቸው። እኔም በዛው ወደ መሰረተ ክርስቶስ ተቀላቀልኩኝ። የዛ ቤት ልጅም አብረን ነበርንና ውሃ ጥምቀት እንደሚሰጠን መጸለይ እንዳለብን ትምህርት እንማር ነበረ። ከትምህርት በኋላ እንጸልይ ነበረ እና እዛ ውስጥም እኔ በግልጽ አይገባኝም እንጂ መንፈስ እንዲህ የሆነ ነገር ከላይ ሲወድቅ፣ የሆነ ነገር ሲጸለይ፣ ስለ ጥምቀቱ ራሱ ስንጸልይ የሆነ ነገር ሲለቀኝ እንዲህ የሆነ የሚሰማኝ ነገር ነበረ እዛ ቤተሰብ ውስጥም። ከዛ ለውሃ ጥምቀቱ እየጸለይን የዛ ቤት ልጅ ሚዜም ነች። እሷም አሁን አሜሪካ ሀገር ነው ያለችው፣ ቢሻ ዮሐንስ ትባላለች። እሷ ደግሞ ጸለየችልኝ። በቃ ስትጸልይልኝ እኔ መንፈስ ቅዱስ ተሞላሁ። በእሷ እጅ መንፈስ ቅዱስ ተሞላሁ፣ ልሳን ተናገርኩ። እንዲህ እንዲህ አይነት ነገር በቃ በዚህ ጊዜ ነው የጀመረኝ። ግን በጣም ራሴን ችዬ ከመንፈስ ቅዱስ ጋር መግባባትን ጸልያለሁ። በጣም አልቃሻ ነኝ። በጣም ጸልያለሁ። የምጸልየው ጸሎት ዝም ብሎ አይደለም። ትራስ ላይ ነው እንደዚህ የምጸልየውና በላይ በኩል አልቅሼ በታች በኩል እንባ ይፈሳል። በጣም በጣም አልቃሻ ነኝ፣ እፈራለሁኝ። ያኛውን መንፈስ ስለምፈራ በጣም ጸልያለሁኝ። በቃ የሆነ የሆነ ነገር ሆናለሁ ሌሊት ሌሊት ድሮና እዛ ገጠር ባለሁበት ሰዓት ሴትዮዋ ላይ መጥቶ የሚቆጣ መንፈስ ያው ወደ እኔ ነው። እሷ ደግሞ እንደገና ቁጣውን የምታመጣና ያንን ቁጣ እፈራለሁ፣ ነገ የምትቆጣ እና ያ ነገር ስለቀረልኝ መጸለይ የሚባለውን ነገር ከለመድኩ በኋላ ስጸልይ አንድ ቀን ረጅም ሰዓት ጸልዬ እናቴ አይታለች። ስነሳ በዚህ በኩል ትራሱ ላይ ያለቀስኩት ለቅሶ በስር በኩል፣ እንግዲህ ትራስን አልፎ ማለት ነው፣ በስር በኩል እምባዬ ወጥቷል። እና ወደ ትዳር ከገባው የልጆች እናት ከሆንኩ በኋላ በቃ የቱም ነገር መለየት ጀመርኩኝ። የመንፈስ ቅዱስን ድምፅ መለየት ጀመርኩኝ። የእግዚአብሔርን ቃል መለየት ጀመርኩኝ። ይገባኝ ጀመረ። እና በዚህ በተፈናቀልን ሰዓት ደግሞ ባለቤቴ በጣም ችግር አሳልፏል። ምን አይነት ችግር? የጫማ ችግር። የጫማ ችግር አሳለፈ። የታላቅ እህቴ ባለቤት መዘጋጃ ነበረ የሚሰራና ለሱ መስሪያ ቤቱ ጫማ ይሰጠዋል። እና በቁጥር የኔ ባለቤት ይበልጠዋል። እና ያንን ጫማ አንዱን ሰጠው እሱ። እና ያ ጫማ እንዳለ 10ሩንም ጣቶቹን ከላዩ አቆሰለ፣ ደም ማለት ነው። ባዶ እግሩን አይሄድ፣ እንዴት አድርገው አያረግ፣ በቃ እንደዛ እየሆነ እያረገ ይሄዳል። ከዛ የሆነ ጊዜ ደግሞ ጫማው ከስር ተበሳሳ። እነዚህ አሁን takeaway ምናምን የምናስርባቸው ፌስታል እነሱም ብዙ እንገዛና እንጠመዝዛቸውና በእንትን በሚስማር እንጠቀጥቀዋለን ማለት ነው ጫማውን። እና ብዙ ከዛ የሆነ ጊዜ ይሄ አሁን አሜሪካ አለ የምልህ ድጉማ የሚባለው ጌታን የመሰከርኩለት ልጅ እሱ ሲመጣ ጫማ ይዞ መጣ። ምን አይነት ጫማ ይዞ ይመጣል? እሱ ደግሞ ሁለት እግር ጫማ በስህተት። እኛ ችግር ላይ ስለነበርን ምንም አልመሰለውም። አንዱ 44 አንዱ 41 ነው ጫማ። እና ከዛ በረንዳ ላይ ያረኩና አውጥቼ ጌታዬ ይሄ ጫማ ማንም እንዳያውቅ፣ ማንም አንዱ ትልቅ አንዱ ትንሽ እንዳይመስለው። ከዛ ጠይቃለሁኝ ልጆቼ ራሱ አላወቁም። ይሄ ጫማ እንዴ አንድ አይነት ነው ይሉኛል። ከዛ ያንን ጫማ እንግዲህ 44 እና 41 ያ እዛ ፊት ይቀድማል፣ አንዱ አጭር ነው። በእንደዚህ አይነት ሁኔታ አሳልፈናል። መንፈስ ቅዱስ ነክቶኝ ያውቃል።
አንድ ጊዜ መንገድ እየሄድኩኝ እንደዚህ ጀርባዬን ከኋላ ነካኝ የሆነ ነገር። ከዛ ሰውነቴ በደንብ የሆነ ነገር ታወቀኝና ብርሃን ነገር ተሰማኝ። ከዛ እዩ እዚህ ጀርባሽን እዩ የሚል ድምፅ ሰማሁኝ። ከዛ አልችልም አልችልም አልኩት። ጀርባዬን ማየት አልችልም፣ እዛ የተነካውበትን ቦታ ማየት አልችልም። የማን ነው አለኝ። የኔ ነው አልኩኝ። ያንቺ ከሆነ ለምን አላየሽም አለኝ። አልቻልኩም፣ በቃ አንገቴም ዞሮ ማየት አልቻልኩኝም። ከዛ በቃ እኔ ላንቺ አንቺ ያላየሽው አንቺ ያንቺ ሆኖ ያላየሽው በረከት አለኝ አለኝ እግዚአብሔር አለኝ። በቃ ያንቺ ነው ግን አላየሽውም፣ ማየት አልቻልሽም። አለኝ ያንቺ የሆነ ነገር አለኝ። በጣም ተደሰትኩኝ። ገብቼ ለተወሰነ ሰው ነገርኩ። ዛሬ እኮ መንገድ ላይ መንፈስ ቅዱስ እንዲህ አለኝ፣ ነካካኝ። ከዛ በኋላ የነካውሽን ቦታ እያለኝ ማየት አልቻልኩኝም። ቦታውን የማን ነው አለኝ። የኔ ነው አልኩት። በቃ ያንቺ የሆነ ነገር የራስሽ የሆነ አንቺ ማየት ያልቻልሽው ነገር አለ አለኝ ጌታ። በጣም በቃ ለማውቃቸው ሰዎች ሁሉ ነገርኩኝ። በጣም ኃይለኛ ደስታ ውስጥ ገብቼ ሌሎች አሉ። በቃ ስጸልይ መጸለይ እወዳለሁ። ስጸልይ በጣም ከመንፈስ ቅዱስ ጋር በጣም በቃ የሆዴን ነግሬው ይረዳኛል። ላንተ ለመንገር አሁንም ለሰው ለመንገር ብዙ ነገር ይመንህ አይመንህ ራሱ አታውቅም። ይቀበልህ አይቀበልህ ራሱ አታውቅም። እንዴት ይልህ አታውቅምና እደሰታለሁኝ። ይነካኛል መንፈስ ቅዱስ። በጣም ተነክቼ ነው እኔ ረጅም ሰዓት ከጸለይኩኝ ያውቃል ቤተሰቤ። በቃ ከተንበረከኩኝ በጣም ለምኜ አውቃለሁኝ ጌታን። አንድ ጊዜ ደግሞ የሆነ ጉዳይ ገጠመኝና አንተን ነው የምፈልግህ አልኩኝ ጌታ መንፈስ ቅዱስን። አስተኛሁኝ ቤተሰቤን ተኙ አልኳቸው። ከዛ ከማንደጃ ውስጥ አመድ ገለበጥኩና ልብሴን አወለቅኩና ከዚህ በታች ራቁቴን ሆንኩና ቁጭ አልኩበት። ጉዳይ ነበረኝ። ከዛ መንፈስ ቅዱስ ተናገረኝ። በቅርብ ጊዜ አለኝ፣ በቅርብ ጊዜ አለኝ። ይሄንን ቃል ሰማሁ። በቃ ነጋ። እዛ ላይ ሆኜ በቃ በቅርብ ጊዜ አለኝ መንፈስ ቅዱስ። ቀጥሎ ጽሞና ነበረኝ። ጽሞና የምገባበት አንድ ደግሞ የምሰራበት ቦታ ነበረና ጽሞና ነበረን፣ የጸሎት ህብረት ነበረን እና እዛ ጽሞና ገባሁኝ። አገልጋዩ ልክ ቃል ሊያካፍል ምናልባት ይታወቃል፣ በደብረ ዘይት ብርሃኑ ይባላል። ሙሉ ወንጌል ቤተ ክርስቲያን ነው የሚያገለግል። ሊያገለግለን ቃል ሊያካፍል ቆመና የዚችን ሴት ፊት ጌታ ሌሊት 7 ሰዓትና 6 ሰዓት ያቀብለኝ ነበረ። በቅርብ ጊዜ ብሎሻል ጌታ አለኝ። በቅርብ ጊዜ ማለት እንትኑ መናገር ስለማልፍ በቅርብ ጊዜ ብሎኛል። በእርግጥ የመንፈስ ቅዱስ አብሮነት ማረጋገጫ ሆነኝ። ያ ነገርም ተፈጸመ፣ አደረገልኝ ጌታ። መንፈስ ቅዱስ ለእኔ ዓይኔ ነው። ታያለህ፣ በቃ መንፈስ ቅዱስ ካለ ብዙ ነገር ታያለህ፣ ትረዳለህ። መንፈስ ቅዱስ ደግሞ ለእኔ በቃ ይረዳኛል። እኔ ሁል ጊዜ የሚገርመኝ ይሄ ነው፣ ይረዳኛል፣ አይሰለቸኝም። ትናንት እንዲህ ነው፣ ትናንት እንዲህ ነው አይለኝም። ሁሌ ይረዳኛል አይደል? አላብራራም ቃሌን ብላለች አና ስትዘምርና አላብራራም በቃ ያ ቃልና ወዲያው እረካለሁ። ብርክክ ስል በቃ የመጣሁት አንተ ጋር ነው እላለሁኝ መንፈስ ቅዱስን። እና በጣም ብዘምር ብናገር ስለ መንፈስ ቅዱስ አልጨርስም። መንፈስ ቅዱስ አይጨረስም በራሱ፣ በየጊዜ አዲስ ነገር ነው የሚሰራ። ማለዳ ማለዳ አዲስ ነው። የትናንትናንና የዛሬን ብናገር ነገም አዲስ ነው እና መንፈስ ቅዱስ ለእኔ በቃ አይኔ ነው። ምክንያቱም ሰውነት ሁሉ ይጨልማል አይደለ? አይን ከሌለ ይላል የእግዚአብሔር ቃልና አይኔ ነው። ብዙ ነገር አይበታለሁ፣ እለያለሁኝ በጣም ብዙ ነገር። አንድ ዝማሬ አለኝ እንዲሁ መንፈስ ቅዱስ ካደረገልኝ ነገር ጋር ሳስበው አሁን ስደርስበት ለምን ይሄ እንደሆነ ዝም ብዬ አዝማችሁን ብቻ። የተወረወረው ድንጋይ በሕይወት መንገዴ ላይ ለካ ሊገነባኝ ነው ለኢየሱስ መኖሪያ፣ ሕያው ሕንጻ ሊያደርገኝ ለሱ መከበሪያ። የተወረወረው ድንጋይ በሕይወት መንገዴ ላይ ለካ ሊገነባኝ ነው ለኢየሱስ መኖሪያ፣ ሕያው ሕንጻ ሊያደርገኝ ለሱ መከበሪያ። ሲገነባኝ ነበረ መንፈስ ቅዱስ። የሚወረወሩት ነገሮች፣ የገጠሙኝ ነገሮች የሚያፈርሱኝ አልነበሩም እና መንፈስ ቅዱስ ይገነባኝ ነበረ። ያላነሳሁት የመጨረሻ ታሪክም አለኝ ራሴ ያስታወስኩኝ። 2015 ሚያዝያ 22 ሰርግ ነበረን እና ቤተሰቤን ይዤ ወደ ቡራዩ ሰርግ ሄጄ ስመለስ ጀሞ ላይ ስንደርስ አደጋ አጋጠመን። ያ አደጋ ምንድን ነው? ቀን ጀሞ ላይ ሌላ ሰርግ ነበረ እና እዛ ሰርግ ላይ ጸብ ነበረ እና የተጎዳ ሰው ነበረ። የተጎጂ ቤተሰቦች እነዛን ሰዎች ፍለጋ ሲመጡ እኛም ሰርገኞች ነን፣ የሰርግ አለባበስ ለብሰናል። ጀሞ ላይ እኛን ያገኙናል። በጣም ይሄ ነው የማይባል ሰራዊት ነበረ የመጣ፣ ዱላ፣ ኮብል፣ ድንጋይ ተይዞ እና high roof መኪና ነበረ የተኮናተርነው። መኪናዋን እንዳልነበረች አደረጉ። እኔ እጄን ተመታው። ሌላ የመጨረሻ ልጄ እግሯን መስታወት ቆረጣት። የባለቤቴ እህት ነበረች፣ እሷ ተፈነከተች። ይሄ ቀላል ነው። መኪና ሙሉ የኮብል ድንጋይ ነበረ። ቤታችን ስንደርስ መላእክቶች እየተቀበሉ ያስቀምጡት ነበረ እኛ ላይ እንዳያርፉ። እንጮህ ነበረ በእግዚአብሔር ፊት። ልጆቼ በሙሉ ይጮኻሉ፣ እኔ እጮኻለሁ። የ10 ወር ሕፃን መካከላችን አለ። እሱን ወስጄ እዚህ እግሬ ስር ከትቼ ከእናትየው እግሬን እንዲህ ላዩ ላይ ዘረጋሁኝ። በቃ ኮብሉም ቢመጣ እኔ ላይ ይረፍ ብዬ ልጁን እንዲህ ከስሬ ከተትኩኝ። ሞት ነበረ። ምንም ነገር ሊደርስልን አልቻለም። ገብተን በር ልንከፍት ስንል እንዳለ መኪና ተጨፈላልቋል፣ አይከፈትም። እንደገና በሾፌሩ በኩል ዘለን በአንድ የምትከፈት በር ነበረች፣ ጭፍልቅልቅ ነው ያለ አመድ ነው የሆነው። እዛ ውስጥ ሙሉ መኪና ኮብል ድንጋይ ነበረ። እንዴት እንደተረፍን ስናስብ ከዛ በኋላ በቃ ሲወረወር መላእክቶች እየተቀበሉ ያስቀምጡት ነበር። ይሄንን ነው የተረዳን። እና እንዳለን መስታወት ላያችን ላይ የተሰበረ፣ ጡት ማሳዣችን የለ ምን የለ፣ በቃ እኛ መኪናው ምኑም የለም፣ እዛ ውስጥ በህይወት ተርፈን ገብተናል። እና መንፈስ ቅዱስ በዚህ ሁሉ ይጋርደን ነበረ፣ ይረዳን ነበረ። ኢየሱስን እወደዋለሁኝ። ኢየሱስ የሚወደድ ነው። ምክንያቱም አንተ እኮ ሰው በቀን እንኳን አይመቸውም። በኩለ ሌሊት ለማዳን ይመጣል ጌታ። በኩለ ሌሊት በአራተኛው ክፍል አይለይም። አንዳንድ ጊዜ ወደ ውስጠኛ ገብቶ ይጠብቅሃል ምን እንደምትሆን፣ እንደሌለ አይነት ይመስላል፣ ግን ይጠብቃል። ኢየሱስ እኔ ጠባቂ ነው። በጣም እነዚህን ሁሉ ሞቶች የዘለልኩት ባወቅኩትም ዘመን ባላወቅኩትም ዘመን በቃ ኢየሱስ እረኛዬ ነው። በእውነት እረኛዬ ነው። እኔ እረኛዬ ነው። ያሰማራኛል፣ ያበላኛል፣ ያጠጣኛል፣ ይደግፈኛል፣ ይጠብቀኛል። ደግሞ ወዳጄ ነው። የፈለግኩትን ነገር እምለው ጌታ ነው። በቃ አልፈራውም፣ አላፍረውም። አልፈራውም ስል የምቆጥበው ነገር የለኝም። ክብሩን በሚነካ አይደለም። በቃ ከክብሩ ጋር የሆዴን ነግረዋለሁኝ። ጓዳዬ ነው ኢየሱስ፣ ጓዳዬ ነው። የዕለት የዕለቴ ነው ጌታ። የዕለት የዕለቴ፣ የሰከንድ፣ የደቂቃ፣ የሰዓት፣ የዕለት የዕለቴ ነው ጌታ። አጠገቤ ነው። እወደዋለሁኝ፣ በእውነት እወደዋለሁኝ ጌታን። እና የቤቴ ራስ ነው ደግሞ። ራስ ከሌለ መኖር አይቻልም። በቃ ጌታ የቤቴ ራስ ነው፣ የኑሮዬ ራስ ነው። ያለ ራስ መኖር አይቻልም። በቃ ጌታ ለእኔ እወደዋለሁ፣ እወደዋለሁ። ቃል አይገኝም ለጌታ። እወደዋለሁኝ።